ከዚህ ቀደም በኢቢኤስ አዲስ ነገር የዜና መጽሔታችን የታገቱት የደምቢዶሎ ዩኒቨርሲቲ ተማሪዎችን የተመለከተ ዘገባ አድርሰናችሁ ነበር። ነገር ግን አሁንም ድረስ ከሚመለከተው የመንግስት አካል ተማሪዎቹን በተመለከተ ተጨማሪ መረጃዎችን ለማግኘት አዳጋች ሆነዋል።
ይህንን ተከትሎም በተለያዩ የማህበራዊ ትስስር ገጾች ተማሪዎቻችንን መልሱ የሚሉ እንቅስቃሴዎች በስፋት እየተካሄዱ የሚገኙ ሲሆን፣ እኛም ልናነጋግራቸው የሞከርነው የታጋች ተማሪዎች ቤተሰቦች አሁንም ድረስ ጉዳዩ እንቆቅልሽ ሆኖብናል ብለውናል።
ከዚሁ ጋር ከታገቱት ተማሪዎች የአንዷ አባት የሆኑት መሪጌታ የኔነህ አዱኛ ለኢቢኤስ አዲስ ነገር እንደገለጹት፣ በልጃቸውና አብረዋት በታገቱት ተማሪዎች እሳቸውና ቤተሰቦቻቸው የደረሰባቸውን መሪር ሐዘን በመግለጽ መንግስት ልጆቻቸውን ያሉበትን ያሳውቀን ሲል ጥያቄያቸውን አቅርበዋል።
አንደኛ ያው በስልክ በድምጿን እንድናገኝ እፈልጋለሁ። ሁለተኛው ደግሞ ስማቸው ተዘርዝሮ ከዚህ ቦታ አሉላችሁ ተብሎ ያው እኔ ራሴ ተፈቅዶልኝ ሄጄ እንዳይ እፈልጋለሁ። ሶስተኛው መልእክት ምንድን ነው? ያው ካልሆነ በህይወት ከሌሉ ከተጎዱ ልጆቻችን ሁሌ 3 ወር 4 ወር ከማልቀስ አንድ ቀን ዘመዶቻችን ጋር ሰብሰብ ብለን ትምህርት ሄዳ ነበር እንድናቀርሽ ብለን አልቅሰን ብቻ በዚህ እኛም ተስፋ ቆርጠን ወደ ሌሎች ልጆቻችንና ወደ ንብረታችን እንድንመለስ ነው የምፈልገው።
እኛም ይህንኑ ጉዳይ ለማጣራት ለፌዴራል ፖሊስ ጥያቄውን ያቀረብን ሲሆን፣ በጉዳዩ ላይ ምላሽ ሊሰጥ የሚችለው የጠቅላይ ሚኒስቴር ቢሮ እንደሆነ ተነግሮናል። ነገር ግን ወደ ጠቅላይ ሚኒስቴር ቢሮ የስራ ኃላፊዎች ተደጋጋሚ የስልክ ሙከራ ብናደርግም መረጃ ለማግኘት ሳንችል ቀርተናል።
በመሆኑም በዚህ ጉዳይ ዙሪያ አሁንም ምላሽ የሚሰጠን መንግስታዊ አካል እንዳገኘን መረጃውን ወደ እናንተ የምናደርስ መሆኑን እየገለጽን ይህ ጉዳይ በቀጥታ የሚመለከታችሁ አካላትም ምላሽ ተሰጡ ዘንድ እንጠይቃለን።